በየዓመቱ ጥቅምት 15 የሚከበረው የሀገር መከላከያ ሰራዊት ቀን ዘንድሮም በተለያዩ ዝግጅቶች ተከብሮ ውሏል። የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ ሀሳብ እየተዘጋጁ ያሉት ሁነቶች የሀገር መከላከያ ሰራዊቱን የሚያወሱ ናቸው። የዘንድሮም የሀገር መከላከያ ሰራዊት ቀን በብሔራዊ ደረጃ በትምህርት ቤቶች ተከብሮ ውሏል።
ዛሬ እያከበርን ያለነው የመከላከያ ሰራዊት ቀንን ነው። ያው እነሱ ናቸው ሀገራችንን እየጠበቁልን ያሉት በየድንበሩ ሆነው እና ያው ክብራችንን እያሳየን ነው ዛሬ ለነሱ።
የሀገር መከላከያ ሰራዊት ቀን በትምህርት ቤት ውስጥ መከበሩ ተማሪዎች ስለ ሀገር ፍቅርና የሀገር ዳር ድንበር አስከባሪው መከላከያ ሰራዊት ያላቸውን ግንዛቤ እንደሚያሳድግ ተገልጿል።
ልጆቻችን ትምህርት ቤት ሲጀምሩ ሲመዘገቡ ምን ትሆናላችሁ ተብሎ የሚሞላ ፎርም አለ እና እዛ ፎርም ላይ በአብዛኛው ልጆቻችን እየጻፉ ያሉት ወታደር ይላሉ። ይሄ ማለት ለልጆቻችን ወታደርነት ምን መሆኑን እንዲያውቁ ደግሞ ከዚህ ጀምሮ ማሳየት ስላለብን ወታደርነት ምን እንደሚመስል እንዲያውቁ ብለን ነው ይህን ፕሮግራም እንዲያዘጋጀ ያደረግነውና ሁሉም ባለበት በተሰማራበት መስክ ላይ ኃላፊነቱን ከተወጣ ሀገራችን ሰላም ትሆናለች ብለን የምናስበው።
ኢትዮጵያና ተቋሙ የጀመሩት የሰራዊት ግንባታ አቅጣጫ ለኢትዮጵያ ሕዝብ ታላቅነት የሚመጥን፣ በቀጠናው ላለብን ከፍተኛ ኃላፊነት ብቁ የሆነ፣ የሕዝብ አመኔታን የተጎናጸፈ፣ ወታደራዊ እውቀትና ክህሎትን የጨበጠ፣ በፈጠረው አስተማማኝ ዝግጁነት ጦርነትን በሩቁ ማስቀረት የሚችል፣ በዓለም አቀፍ ሰላም ማስከበር ተገቢውን ሚና የሚጫወት ኃይል የመፍጠር ራዕይ መሆኑ ተመላክቷል። የመከላከያ ሰራዊት ታላቁን ሀገራዊ ኃላፊነት በብቃት እየተወጣ መሆኑን የገለጹት የበዓሉ ታዳሚዎች መከላከያን መደገፍና ከጎኑ መቆም ከሁሉም ዜጋ የሚጠበቅ ጉዳይ ነው ብለዋል። ቀኑ መከበሩ የሕዝብ ልጅ የሆነው መከላከያ ሰራዊት ከህዝቡ ጋር ያለውን ትስስርና አንድነት ይበልጥ እንዲጎለብት ያደርገዋልም ተብሏል።
ሀገራቸውን ብዙም ለማያውቁ ተማሪዎች ይበልጥ በጣም በቃ ማለት ስለ ሀገራቸው በደንብ ጥሩ የሆነ ትምህርትን ያስጨብጣል ብዬ አስባለሁ።
ሁሉም በየስራ መስኩ የተለያየ የስራ መስኮች አሉ። ሁሉም በየስራ መስኩ መራመድ አለበት።
ኢትዮጵያ ለመጀመሪያ ጊዜ የራሷን ሰራዊት በሚኒስቴር መስሪያ ቤት ያቋቋመችበትን ጥቅምት 15 ቀን 1900 ዓ.ም መነሻ በማድረግ በየዓመቱ ጥቅምት 15 ቀን የሰራዊት ቀን ሆኖ እየተከበረ ይገኛል።